ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ለዕለተ ማክሰኞ አነጋጋሪና አዳዲስ ጉዳዮችን ልናስደምጣችሁ ተሰናድተናል። በሀገር ቤት መረጃችን ስንጀምር ግብጽ በአባይ ወንዝ ላይ አደገኛ ሀሳብ እንዳላት አዲስ የተሰማ ወሬ አለ። በዚህ ዙሪያ ዓለም አቀፍ ድጋፍን እያሰባሰበችበት ትገኛለች። የውጭ ጉዳይ ሚኒስትሯ ወደ ዋሽንግተን አቅንተዋል። በአውሮፓም እንቅስቃሴ ጀምራለች። ኢትዮጵያ በአንጻሩ በዝምታ ውስጥ ያለች ይመስላል። ይህ ግዙፍ ፕሮጀክት ምንድን ነው? በኢትዮጵያ ላይ የሚኖረው አሉታዊ ተጽዕኖስ ምን መልክ ይኖረዋል? የሚለው የዚህ ሰዓት የመረጃ ጥንቅራችን ቀዳሚ ርዕስ ነው። ኦነግ ሸኔ ሸዋሮቢት ላይ አዲስ ጥቃት ስለመክፈቱ አዲስ መረጃ ተሰምቷል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ አዲስ አበባን በተመለከተ የሰጡትን አስተያየት እንመለከታለን። ኤርትራ ፋኖንና የአማራ ልዩ ኃይልን በተመለከተ አስገራሚ ውሳኔ አሳልፋለች እየተባለ ነው። ከሰሞኑ ስትበጠበጥ የቆየችው የጂንካ ከተማ በኮማንድ ፖስት በጥብቅ የጸጥታ ቁጥጥር ውስጥ ትገኛለች ተብሏል። ወደ ውጪ መረጃዎቻችን ስንሻገር ዩክሬንን በተመለከተ ለሰዓቱ መደመጥ የሚገባቸውን አዳዲስ ጉዳዮችን አካተናል። ፑቲን የሰላዮችን አለቃ እስር ቤት መወርወራቸው የተነገረ ሲሆን ከሰሞኑ ሲጠበቅ የነበረው የደንባሱ ጦርነት ፊሽካው መነፋቱም እየተነገረ ነው። የሩሲያ ጦር በሶስት ከተሞች ላይ ጥቃት ከፍቶ ወደፊት እየገፋበት ነው ተብሏል። በየሰዓቱ የሚወጡ አዳዲስ መረጃዎችን ሳይበርድ በትኩሱ እንዲደርሶ ይህንን YouTube channel subscribe፣ share እና like በማድረግ በወዳጅነት አብራችሁን እንድትሰነብቱ በአክብሮት እንጠይቃለን። ሸኔ ሸዋሮቢት ላይ ጥቃት ሳይከፍት እንዳልቀረ እየተነገረ ነው። ትላንት በሸዋሮቢት አካባቢ የኦነግ ሸኔ ታጣቂ ቡድን ገብቶ ጥቃት ከፍቶ የነበረ ቢሆንም ፋኖና የአካባቢው ሚሊሻ በጥሩ ሁኔታ መክቶታል ተባለ። ሸኔ በከፍተኛ ጥቃት አንድ ሰው የገደለ ሲሆን ከሸኔ ታጣቂዎች ግን በርካቶች እርምጃ ተወስዶባቸዋል። ለዝርፊያ የመጣ በርካታ ጀሌን እርምጃ እንደተወሰደበት ተነግሯል። ሰሞኑን በሸዋ በተለያየ አቅጣጫ ሸኔ ጥቃት ሊከፍት ይችላል የሚል ማሳሰቢያ ሲሰጥ ቆይቷል። በአካባቢው የፋኖን የሚሊሻው አጠቃላይ የጸጥታ ሁኔታ በከፍተኛ ሁኔታ የተደራጀ ነው። አሁንም መደራጀቱ ተጠናክሮ እንዲቀጥል በርካቶች እያሳሰቡ ነው። ይህንኑ ተከትሎ የሸዋሮቢት ከተማ በትናንትናው ዕለት የተፈጠረውን የጸጥታ ችግር ለመፍታት የሁለት ዞኖች እና አጎራባች ወረዳ አመራሮች እንዲሁም የአገር ሽማግሌዎች በጉዳዩ ላይ በጥልቅ ተወያይተውበታል ተብሏል። ወደ ሌላው መረጃችን ስንተላለፍ በመተማ አካባቢ የሳምሪ ቡድን በትላንትናው ዕለት በወገን ጦር ላይ ጥቃት ለማድረስ ሙከራ አድርጎ ሳይሳካለት እንደቀረ ተሰምቷል። ውጊያው የተደረገው በመተማ በረከት አካባቢ ሲሆን የወገን ጦር በሳምሪ ቡድን ላይ ከባድ እርምጃ ወስዷል ተብሏል። በርካታ የህወሓትና የሱዳን ቅጥረኛ ተዋጊዎችም መገደላቸው ተነግሯል። መረጃዎች እንደሚያመለክቱት ወደ ሱዳኗ የአምራ ባራካት ቀበሌ የገባው የህወሓት ቁስለኛ ቁጥር ከ85 የሚበልጥ ነው። እነሱም እናጠቃለን ብለው ከጀመሩት ትንኮሳ ቀድመው ከነበሩበት ቦታ በ3 ኪሎ ሜትር ርቀው የሸሹ ሲሆን የወገን ጦር ተከታትሎ በማጥቃት እርምጃ ወስዶባቸዋል። የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ ከኦቢኤን ቴሌቪዥን ጣቢያ ጋር በነበራቸው ቆይታ ብዙ አስተያየት የሰጡበት ጉዳይ አላቸው። ስለ አዲስ አበባ በኦሮምኛ በሰጡት ማብራሪያ ከ5700 የሚልቁ መምህራን አዲስ አበባ ውስጥ እንዲገቡ አድርገናል ብለዋል። ርዕሰ መስተዳደሩ በኦሮምኛ ቋንቋ ባደረጉት ቃለ ምልልስ በወያኔ ጊዜ ተጀምሮ የነበረውን የአዲስ አበባ ድንበር የማካለል ጉዳይ ጨርሰናል ብለዋል። የድንበር ማካለሉ አልቋል። ቻው ቻው እንድንባባል የሚፈልጉ ሰዎች አሉ። እንዲህ አይነት ጨዋታ ውስጥ ፈጽሞ አንገባም፣ እንዲህ አይነት ታሪካዊ ስህተትም አንሰራም ያሉት አቶ ሽመልስ አብዲሳ አዲስ አበባን ከኦሮሚያ አይደለም የምናካልለው፣ ልክ አዳማን ወይንም ውሰት ወረዳን እንደምናካልለው ነው የምናካልለው ብለዋል። አዲስ አበባ ላይ በጠቅላይ ሚኒስቴር ጽሕፈት ቤት ሰፋፊ ስራዎች እየተሰሩ እንደሚገኙ የተናገሩት ርዕሰ መስተዳደሩ የዛሬ 3 ዓመት በዋቃ ቁቱና በታደሰ ብሩ ስም ትምህርት ቤቶችን ከፍተን የሚማርልን ተማሪ አጥተናል። ስለዚህ ተማሪ ከቡራዩ እየጫንን አምጥተናል። አምና ጠቅላይ ሚኒስቴሩ የተከበሩ ዶክተር አብይ በሰጡት ውሳኔ መሰረት በሁሉም ትምህርት ቤቶች ይህን አስጀምረነዋል ብለዋል። ከ56,000 የሚልቁ ተማሪዎች አሁን ተመዝግበው 5700 የሚያህሉ መምህራን አዲስ አበባ ገብተው ይህ በተሳካ ሁኔታ ትምህርቱ እየተሰጠ እንዳለም ተናግረዋል። ብዙ ነገር እየሰራን ነው ያሉት አቶ ሽመልስ አብዲሳ በሀብት ይዞታ ላይ በውሃም በመንገድም ብዙ ስራ እየተከናወነ ነው። አዲስ አበባ ውስጥ ለኦሮሚያ ገበሬዎች 10 የገበያ ማዕከላትን እየገነባን ነው ሲሉ በቆይታቸው ተናግረዋል። ለዛሬ ያጠናከርናቸው ዜናዎች እነዚህን ይመስላሉ። Like፣ share፣ subscribe በማድረግ ትኩስ ትኩስ መረጃዎች ይደርሶት ዘንድ እንነግሮታል።